ሰላም ሰላም፣ የተወደዳችሁ የጉብዝናዬን ቤተሰቦቼ፣ እንኳን ለ2018 ዓ.ም. የዘመን መለወጫ በሰላም በጤና በደስታ አደረሳችሁ ማለት እፈልጋለሁ። እንግዲህ አመቱ በህይወታችን፣ በአገልግሎታችን፣ በቤተሰብ እንዲሁም ደግሞ በቤተ ክርስቲያንና በምድራችን ላይ ኢየሱስ ደምቆ የሚታይበት ዓመት እንዲሆንልን እመኛለሁኝ። ጉብዝናዬን ጀምሯል። ታምራት ሞቲ ነኝ። ዛሬ ደግሞ እጅግ የምንወደውን የምናከብረውን አንድ እንግዳ ደግሞ በፊታችሁ ይዤ ቀርቤያለሁ። የዛሬው እንግዳዬ የሚሰራው ስራ በእግዚአብሔር ዘንድ እንዲሁም ደግሞ በቅዱሳንና በማህበረሰቡ ዘንድ የሚመሰከር፣ የሚወደድና ደግሞ መልካም ስብዕና ባለው መንገድ እየተንቀሳቀሰ የሚገኝ መጋቢ ነው የጋበዝኩላችሁ። የ Serve Now ኢትዮጵያ ዋና መስራችና ዳይሬክተር የሆነው ፓስተር ገመቹ ጉተታ ቡልቻ ይባላል። ከእሱ ጋር ድንቅ ቆይታ እናደርጋለን። የትም እንዳትሄዱ። ይህ ጉብዝናዬን ነው። አብራችሁኝ ሁኑ። ቀጥታ ወደ እንግዳ ያልፋለሁ። ፓስተርዬ፣ እንኳን አደረሰ፣ እንኳን ደህና መጣ።
እንኳን አብሮ አደረሰን። አመሰግናለሁ።
እንዴት ነህ?
ሰላም ነው።
አዲሱ ዘመን?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ዛሬን አድርሶናል።
እውነት ነው። እንግዲህ የ2018 የመጀመሪያው እንግዳዬ ነህ።
ደስ ይላል።
ደስ ይላል። እግዚአብሔር ይባረክ። እንግዲህ እንደው እንደዚህ አይነት እግዚአብሔር ዘመናትን ሲጨምርልን በዓላት ብለን የምንጠራቸው እንግዲህ ገናም ሊሆን ይችላል፣ ፋሲካም ሊሆን ይችላል፣ እንቁጣጣሽም ሊሆን ይችላል። በአንተ ሕይወት ውስጥ፣ በአንተ አገልግሎት ውስጥ፣ በአንተ መንገድ ውስጥ፣ በአንተ ቤተሰብ ውስጥ ምን አይነት ነገሮችን ይፈጥርብሃል?
ብዙ ጊዜ ከበዓላት ጋር የተያያዘ ትዝታዎች የሉኝም። የሌሉኝም ደግሞ በአንዳንድ ጉዳዮች ብዙ ጊዜ ሳወራ ታስታውሳለህ እና አስተዳደግ እየፈቀደልኝ ነገር ስለሌለ ብዙም ያን ያክል ይሄ ነው ብዬ አጉልቼ የማወራው የለም። ነገር ግን አሁን ከደረስኩበት መረዳት ደግሞ እግዚአብሔር የሆነ ነጥብ ጋ የሆነ በዓል ጋ ሲያደርስ፣ ልክ ጳውሎስ ታማኝ አድርጎ ሾመኝ አይደለም የሚለው፣ ለሆነ ነገር አምኖኛል፣ የሆነ ነገር በእኔ ሕይወት በእኔ አገልግሎት ያደርግ ዘንድ ደግሞ አምኗል ከሚል ነገር አንጻር ውጪ ብዙ እምልህ ለእኔ እንደ ማንኛውም ቀን አድርጌ ነው የማየው። ግን ድባቡ ሁሉ ነገሩ ደስ ይላል። እግዚአብሔር ይመስገን።
እግዚአብሔር ይባረክ። ያው ሰው በደረሰበትም ስለሆነ መልካም ነው። እንደው ፓስተርዬ፣ Serve Now Ministry ኢትዮጵያ እንግዲህ almost 4 ዓመት እየሆነው ነው። በእነዚህ 4 ዓመት ውስጥ በርካታ ስራዎችን እንደሰራ ይታወቃል እና እንደው በዋናነት Serve Now Ministry ኢትዮጵያ ምን ምን ተግባራቶችን እየፈጸመ 4 ዓመት ደረሰ?
Serve Now Ministry ኢትዮጵያ ሶስት ትላልቅ ፕሮጀክቶች ነው ያሉት። በእያንዳንዱ ስር ደግሞ sub ፕሮጀክቶች አሉት። የመጀመሪያው ቤተ ክርስቲያንን ማብቃት ነው፣ which is equipping the church። በ equipping the church branch ስር ምንድን ነው የምንሰራው? የስነ አመራርና የደቀ መዝሙርነትን ይዘት ያላቸው መጽሐፎች ከእንግሊዝኛ ወደ አፋን ኦሮሞ ወደ አማርኛ እያመጣን ለቤተ ክርስቲያን ለአብያተ ክርስቲያናት በነጻ እናከፋፍላለን። እዚሁ ሀገር ይታተማሉ። ከዛ በተጨማሪ አሁን ሶስተኛ ቋንቋ ጀምረናል። የትርጉም ስራውን ጀምረናል። ምክንያቱም እግዚአብሔር እዚህ ኦሮሚያ፣ አማራ የምንላቸው ቦታዎች ላይ ከሚሰራው ይልቅ ለትግራይ፣ ለኤርትራ የሚሰራ አምላክ ነው እና የእነዚህ መጽሐፍት ይዘት ወደ ትግራይም አሻግሮም ወደ ኤርትራም እንዲሄዱ እንፈልጋለን። ሁለተኛው ፕሮግራማችን Educating for Eternity እንላለን። ለዘላለም ማብቃት። ለዘላለም በማብቃት ውስጥ ደግሞ ሁለት ትላልቅ ስራዎችን ነው የምንሰራው። አንደኛ መበለቶችን እናስባለን። መበለቶችን ምንድን ነው የምናደርጋቸው? ከቤተ ክርስቲያን፣ ከመንግስት፣ ከሴቶች ህጻናትና ማህበራዊ ጉዳይ ጽህፈት ቤት ዝርዝር እንወስዳለን። መበለትነታቸውን የሚያረጋግጥ ደብዳቤ ሲያስረክቡን የመጀመሪያውን የቁስል የውስጥ ቁስል ማገገሚያ ስልጠናዎችን እንሰጣለን። የህይወት ክህሎት ስልጠናዎችን እንሰጣለን። በተጨማሪም ደግሞ የመሰረታዊ የስራ ስልጠና የስራ ክህሎት ስልጠና እንዲያገኙ እናደርጋለን። ከዛ በኋላ ያ እነዚህን ሴቶች የሚልክልን አካል እነዚህ ሴቶች የሚሰሩበት ቦታ አላቸው እንዳላቸው ካረጋገጠልን በኋላ 20 ሺህ የነበረውን ወደ 30 ሺህ ብር አስጠግተን ለእያንዳንዳቸው እስከ 30 ሺህ ብር መነሻ ገንዘብ ሰጥተናቸው የራሳቸውን ስራ እየሰሩ አንደኛ እሱ በስነ ልቦና አንጻር ስራ አለኝ የሚል ስሜት ይፈጥርላቸዋል። ሁለተኛ የተጣሉ እንዳልሆኑ፣ የተተዉ የተረሱ እንዳልሆኑ እንዲያስቡ ያግዛቸዋል። ሶስተኛ ለልጆቻቸው ወጣ ገባ ሲሉ ተስፋ ይሰጣቸዋል። ሁለተኛው የ Educating for Eternity ፕሮግራማችን ወላጅ አልባ የሁለተኛ ደረጃ ትምህርት ቤት ሴት ተማሪዎችን እነሱን ማገዝ ነው። በተለይ ዘጠነኛ፣ 10ኛ፣ 11፣ 12 ደርሰው የንጽህና መጠበቂያ በማጣት ከትምህርት ገበታቸው የሚያቋርጡ አሉ። እኛ ግን ምንድን ነው የምናደርጋቸው? እነዚህን የአንድ ከተማ ትምህርት ጽሕፈት ቤት አሁን ለምሳሌ በሸገር ዙሪያ ኩራ ጅዳና አሁን ደግሞ ደብረ ብርሃን ከተማ ላይ ጀምረናል። ስም ዝርዝራቸውን ይልክልናል። የህፃናትና ሴቶች ጽሕፈት ቤት፣ ትምህርት ጽሕፈት ቤት በጋራ ይሰሩና ዝርዝራቸውን ሲልኩልን የሚያስፈልጋቸውን የገላ ሳሙና፣ የልብስ ሳሙና፣ የመማሪያ ቁሳቁስ በእንትኑ scholastic ና WASH items ን እንዳለ provide እናደርግላቸዋለን። በጣም academically ደግሞ ጥሩ ደረጃ ላይ ያሉትን በተለይ ከ65 በላይ ያለፈው academic እንትናቸው ከ65 በላይ ከሆነ የ cash ም እንሰጣቸዋለን። እስከ 1500 እስከ 2000 ብር እንሰጣቸዋለን።
እንደ gift ም ነው፣ እንደ ማበረታቻ ነው የምንለው እሱን ወይንስ?
ሁለት ዓላማ አለው። አሁን ወላጅ አልባነታቸው፣ እርዳታ ማጣታቸው እነዚህን ልጆች በትምህርት ጎበዝ ከመሆን አላገዳቸውም። ምቹ ሁኔታ ቢፈጠርላቸው የት መድረስ እንደሚችሉ ማያ ነው፣ ትመረምርበታለህ። Academically ደግሞ excel ስላደረጉ ምንድን ነው የምታደርገው? እነዚህ ሴቶች እኛም ሌላው ማድረግ የሚችለውን ማድረግ እንችላለን የሚል ብቃትን ይፈጥርላቸዋል። የሚገርምህ በዚህ ፕሮጀክት ውስጥ ታቅፎ ሲመጡ 65 የነበሩ አሁን average ኣቸው 80፣ 85 የደረሱ ብዙ ሴቶች አሉና ይሄንን እናደርጋለን። ሶስተኛው የፕሮጀክታችን አካል ደግሞ የሰብአዊ ድጋፍ ነው። በሰብአዊ ድጋፍ ውስጥ ህፃናት አሉ፣ ሴቶች አሉ፣ አረጋውያን አሉ፣ አካል ጉዳተኞች አሉ፣ ብዙ የማህበረሰብ ክፍሎች አሉና በበዓላት ጊዜ የምግብ ቁሳቁስን መስጠት፣ በእርግጥ እሱም ብዙም አልወደውም። ምክንያቱም ሰው ጠባቂ ታረገዋለህ። ያንን ከምታደርግ ያ ሰው የራሱ የሆነ ነገር ፈጥሮ እንዲሰራ እንዲንቀሳቀስ ማገዙ የተሻለ ስለሆነ ብዙም በመንግስት አካላት ጥያቄ ሲቀርብልህ ከእንትና ጋር አጋጭታቸው ይህንን አድርጉልን ሲል ብቻ ነው የምናቀርበው። ካልሆነ ደግሞ አንዳንድ ጊዜ ልክ ደብረ ብርሃን ካምፕ ውስጥ አብረን አይተናል እና ክረምት ሲመጣ የለበሷቸው ልብሶች ማይሞቋቸው ከሆነ ሹራቦችን አሰርተህ የመውሰድ እሱም የሰብአዊ ድጋፍ አካል ነው። እንደዚህ አይነት ነገሮችን እንሰራለን። አሁን በዚህኛው የሰብአዊ ድጋፍ ውስጥ ዘንድሮ በ2017 እግዚአብሔር ረድቶን ከመጋቢት ጀምሮ የሰራ ነው አዲስ ነገር አለ። ቀስ ብዬ አስረዳለሁ።
ወደ እሱ ልመጣ ነው እኔ ራሴ ፓስተር፣ እና በጣም የሚደንቅ ነው። Serve Now እንግዲህ Ministry ኢትዮጵያ holistic አገልግሎት ስለሆነ የሚያገለግለው የመንፈሳዊም ዘርፉ ላይ እንደገና ደግሞ ማህበራዊ ጉዳዮች ላይም ተሳታፊም ስለሆነ እንግዲህ በጣም ከተደነቅኩበት፣ እግዚአብሔርን ከባረኩበት በ Serve Now Ministry ኢትዮጵያ አገልግሎቶች መካከል እኔም የተገኘሁበት በደብረ ብርሃን ከተማ ላይ የሚገኙ በርካታ ከተለያየ ስፍራ የመጡ ተፈናቃዮች አሉና ለነሱ እንግዲህ የሰራችኋቸው ትላልቅ ስራዎችና ፕሮጀክቶች አሉና ይሄን ጉዳይ ነው በዋናነት የፈለግኩት። ይሄ በእግዚአብሔርም ዘንድ ቅድም መግቢያ ላይ እንደተናገርኩት እንደ ቤተ ክርስቲያንም ኃላፊነት፣ እንደ ማህበረሰብም፣ እንደ መንግስትም ልብን የሚያሞቅ ደስ የሚያሰኝ ስራ ነውና ምንድን ነው እስቲ ፓስተር በአንተ ቢገለጥ መልካም ስለሆነ በደብረ ብርሃን ከተማ በተፈናቃዮች ወገኖቻችን መካከል ያደረጋችሁት ነገር ምንድን ነው?
እንግዲህ ደብረ ብርሃን ከተማ ላይ ላለፉት 4 ዓመታት ከ30 ሺህ በላይ ሰዎች ተፈናቅለው በሶስት የተለያዩ ካምፖች ነው የሚኖሩት። የመጀመሪያው ካምፕ ቻይና ካምፕ ነው። ቻይና ካምፕ የዘይት ፋብሪካ ነው። Which is የ Chinese የቻይናውያን ድርጅት ነው የሚባለው። አይተናል እና መጋዘን ውስጥ ነው የሚኖሩት። ለመጋዘን አገልግሎት የተሰራ ትልቅ ህንፃ ውስጥ ነው የሚኖሩት እና አራቱ የፋብሪካው መጋዘኖች የሰዎች መኖሪያ ሆኑ። መኖሪያዎቹ ወይም እነዚህ መጋዘኖች ክፍልፍል የላቸውም።
ወጥ ነው።
ወጥ ነው። የገበያ አዳራሽ ነው የሚመስለው ወይም ደግሞ ወጥ የሆነ መጋዘን ነው ያለው። በእያንዳንዱ መጋዘን ውስጥ 1842 ህፃናት፣ ሴቶች፣ አካል ጉዳተኞች፣ አረጋውያን እና የተለያዩ የታመሙ ሰዎች የሚኖሩበት ነው። ይሄ በጣም እኔ የሞቀ ቤት ውስጥ ሆኜ እነሱን አሳስብ ያመኛል። ከዛ ውጪ ደግሞ ላለፉት 4 ዓመታት የተጠቀሙት፣ አሁን ያም አዳራሾች አልበቃ ብሎ ደግሞ ለ4 ዓመታት የተጠቀሟቸው በዩኒሴፍ እና ሌሎች አጋር ድርጅቶች የተሰሩ ትናንሽ ድንኳኖች አሉ። አራት ክረምትና አራት በጋ የተፈራረቀበት ሸራ ምን እንደሚመስል አስብ።
ይሳሳል። ብዙ የተጎዳ ነው በፀሐይ በዝናብ።
እንዳለ የተበሳሳ ነው። በዛ ላይ ገላጣ ቦታ ነው እና ንፋስ አለው። እንግዲህ እዛ ውስጥ ሁለት አባወራ የሚኖርበት አለ። እስከ 15 ሰው ማለት ነው። Minimum 15 ሰው የሚኖርበት ነው ያለው። እና ይሄንን ያየ ነው ለመጀመሪያ ጊዜ access ኡን አግኝቼ ያየሁት የህፃናትና የሴቶች ህፃናትና ማህበራዊ ጉዳይ ጽህፈት ቤት ኃላፊዋ ወስዳ አሳየችኝ። ሀዘኑን መቋቋም አልቻልኩም። እዛ ውስጥ 586 ህጻናት አሉ። እሱ እንግዲህ የቻይና ካምፕ ነው። ተመሳሳይ ደግሞ ወይንሼት የሚባል ካምፕ አለ። ባቄሎ የሚባሉ ካምፖች አሉ። መንግስት አሁን እያቀደ ያለው ባቄሎ ላይ ቋሚ መኖሪያ እንዲሆንላቸው አጋር ድርጅቶች፣ አልሚዎች ሲመጡ እዛ በቋሚነት የሚሰፍሩበትን ሁኔታ ነው እያመቻቸ ያለው። እዛ ባቄሎ ላይ ዩኒሴፍ ሸራ በሸራ የሆነ ግን Sphere የሚባል ስታንዳርዱን የጠበቀ መጠለያ ነው የሰራላቸው። ግን አስብ፣ ሸራ በሸራ ነው። መሬቱም normal
መልሶ በቃ ጉዳት ላይ የሚውል ነገር ነው።
በትክክል። እኔ አንድ ነገር ተመኘው፣ እግዚአብሔር ሀብቱን ቢሰጠን ከዛ የተሻለ፣ ምክንያቱም መንግስትን ስትጠይቆ shelter ልሰራላቸው እፈልጋለሁ ስትለው ቻይና ካምፕ ላይ እንዲሰራ ሳይሆን ባቄሎ እንድትወስድ ነው የምንፈልገው። So ያንን ካየን በኋላ ከወይንሸትና ከቻይና ካምፕ ይልቅ ባቄሎ ላይ አምስት አባወራ እንኳ ብታነሱልንና እዛ ላይ መጠለያ ብትሰሩልን የሚል ጥያቄ ተጠየቅን። እኔም እግዚአብሔርን ለመንኩት፣ እግዚአብሔርም ሰማኝ። ያን ሄደን አብረን አይተናል። ሁለት ሶስት ቦታዎችን አሳዩን። እንግዲህ ከዛ ውስጥ ወጥ የሆነ፣ ዙሪያው ቆርቆሮ በቆርቆሮ የሆነ፣ የተሻለ ኩሽና ያለው፣ 10 አባወራዎችን 58 ነፍሰ ወከፍ፣ በነፍሰ ወከፍ 58 ሰዎችን ማስተናገድ የሚችል በ United Nation ወይ ደግሞ እነሱ like በ United Nations አይደለ ብዙ ጊዜ በተፈናቃዮችና ስደተኞች ላይ የሚሰራ፣ የእነሱን ስታንዳርድ የሚያሟላ መጠለያን ያሰራ ነው። የማስረከቢያው ጊዜ ላይ የሰማናቸው ደስ የሚሉ ምስክርነቶች አሉ። ስለዚህ አሁን 10 አባወራዎች ራሳቸውን የሚያስተዳድሩ ወላጅ አልባ ህጻናትን ጨምሮ አራት ህጻናት፣ የአንድ ቤተሰብ አባላት፣ አባትም እናትም የተሻለ ዘመድም የሌላቸው፣ እነዚህን ህጻናትን አረጋውያንን ጨምሮ 58 ሰዎች ከቻይና ካምፕ ወደ ባቄሎ ካምፕ Serve Now Ministry ኢትዮጵያ ያሰራው መጠለያ ውስጥ ገብተዋል።
ይሄ እንግዲህ በጣም እግዚአብሔር ልንባርክበት፣ የእናንተንም አገልግሎት ደግሞ በእግዚአብሔር ዓይን ውስጥ ታይቶ መንግስትንም የሚያሳርፍ ማህበረሰቡን የሚያሳርፍ ሆኖ ደግሞ በማየቴ እኔም ራሴ እድለኛ ነኝ። በስፍራውም ተገኝቼ ስለነበረ የሰዎቹ ደስታ፣ ምርቃታቸው፣ ሲቃቸው ሁላ ስለማስታውስ ለጉብዝናዬን ተመልካቾቼ እንግዲህ በፎቶ የተደገፈ ምስል ወደ እናንተ አደርስላችኋለሁ። በስፍራው ያለውንና የተሰራውን ቤት ማለት ነው። እንደው ፓስተር የእግዚአብሔር አምላክ ይባርክ እያልኩኝ እንደው በቀጣይስ Serve Now Ministry ኢትዮጵያ ምን ያስባል? ከእንደዚህ አይነት ነገሮች አንጻርም እንግዲህ አሁን ደብረ ብርሃን ላይ በሰሜኑ አቅጣጫ ሰፊ ስራዎችን እየሰራችሁ ነው። በሌሎችስ ስፍራዎች ላይ በእንደዚህ አይነት እንኳን መንገዶች እንኳን ባይሆኑ በተለየ መንገድ ልትሰሯቸው ያሰባችኋቸው ስራዎች አሉ ወይ ፓስተር?
በእርግጥ እግዚአብሔር ምቹ ሁኔታዎችን ከፈጠረልህ እዚህ ያለኸው ማለት ኢትዮጵያም ያለኸው ምድርም ላይ እግዚአብሔር እንድትቆይ ያደረገው ሰዎች በሚደረግላቸው ነገር እግዚአብሔር የተመሰገነ ይሁን ማለት ከቻሉ እርካታ እሱ ጋር ነው። ያን ደግሞ አቅሙ ካለ የትም ማድረግ የምትችለው ነው። እኔ አሁን ሁለ ነገሬ ለሚቀጥሉት 3-4 ዓመታት ደብረ ብርሃን በየካምፑ ያሉት ሰዎች ራሳቸውን ችለው ተከራይቶ ቤትም ሰርቶ መውጣትን ሲችሉ ባይ በጣም ደስ ይለኛል። ስለዚህ አብዛኛውን ስራዬ 30 ሺህ ህዝብ ማለት በጣም ቀላል አይደለም። 30 ሺህ ተፈናቃይ ማለት በጣም ቀላል አይደለም። በእርግጥ ተመሳሳይ ቦታዎች ወደ አለፍ ብለህ ደሴ ዙሪያ ብትሄድ፣ ብትወርድ ወለጋ ላይ በአንበሲ አካባቢ አሉ ተፈናቃዮች በየቦታው አሉ። ግን የነዚህ በጣም ያማል። ሲጀመር በደርግ ዘመን ሳይወዱ በራሳቸው በምድሪቱ ባልነበራት ድርቅ ተገደው ወደ ኦሮሚያ አካባቢ የሄዱ ናቸው። እዚያ ጋር ደግሞ ባልታወቀ ምክንያት ከዚያ ተፈናቅለው የመጡ ናቸው። ስንት ሞትን ያመለጡ ናቸው። ለሚቀጥሉት 1-2 ዓመታት እዛው ደብረ ብርሃን ላይ ቢቆይ ግን መንፈሳዊ አገልግሎቱን በዚህ 2018 ደሴ ዙሪያ ላይ እንጀምራለን። ትግራይ ላይም እንጀምራለን። እግዚአብሔር ቢፈቅድ ደግሞ የመጽሐፉ ይዘት እስከ ኤርትራ መግባት የሚችል ከሆነ ኤርትራ ላይ እንጠቀማለን። ስለዚህ ደሴ እና መቀሌ አካባቢ ላይ 2018 የመግባት እቅድ አለን።
እግዚአብሔር ይረዳሃል፣ ይረዳቸዋል። ደግሞ እኛም እንጸልያለን። የጉብዝና ተመልካቾችም ደግሞ እንድጸልዩላቸው ጸሎት ኃይል ስላለው ማለት ነው። እግዚአብሔር አምላክ የተባረከ ይሁን። እንደ ፓስተርዬ ወደ ቤትህ ልመጣ ነው። ለባለቤትህ ያለህን ክብር፣ ፍቅር የምትገልጥባቸውን ነገሮች ብዙ ጊዜ እሰማለሁና በጣም እደነቃለሁ። መቼም ሚስቱን ማይወድ ባሏን ማትወድ እንግዲህ ሚስት አለች ብዬም ስለማላስብ፣ ግን አንዳንድ ጊዜ ቀረብ ብለህ የምታውቃቸውን ሰዎች የሚገልጡበትን ያላቸውን ነገር ደግሞ ስታይ ከንግግር ያለፈ practical አካል የለበሰው ነው ስታገኝ እግዚአብሔርን ትባርካለህ። የአንተ ህይወት ያ ነውና ፓስተር ገምዬ እንደው ከአገልግሎቱ ከ Serve Now Ministry ኢትዮጵያ ውጪ ወደ ቤቱ ሲመለስ እሱና ቤቱ ምን ይመስላሉ?
በእርግጥ ቤቴ ስገባ ባል ነኝ፣ አባት ነኝ። የሚያስፈልገውን የትኛውንም ነገር እሰራለሁ። ምሰራው ለልጆቼ ለቤቴ ብዬ ነው እና እቃ ማጠብ ካለብኝ እቃ አጥባለሁ። በእኛ ቤት በነገራችን ላይ ይሄ አንቺ ስራ ነው፣ ይሄ አንተ ስራ ነው የሚባል ነገር የለም እና እኩል ነው የምንሰራው። ይሄንን ገና በወጣትነቴ የለመድኩት ነው። ራሴ አብስዬ ኖርኩባቸው ብዙ ጊዜያት ስለነበሩ የቤት ውስጥ ስራ እንደ ማንኛውም ሰው እሰራለሁ። ከባለቤቴ ጋር እንግዲህ እሷ ያደገችበትና የኖረችበት ከኢትዮጵያውያን ባህል ጋር ብዙም የማይገናኝ ነው እና ኢትዮጵያ ውስጥ ያለን ወንዶች ወይም ኢትዮጵያውያን ወንዶች ኩሮዎች፣ ሁሉም ነገር የሴት እንደሆነ ነው የምናስበው እና እኔ even አፍ መፍቻ ቋንቋዬን እንኳ ቤት ውስጥ የማልጠቀምበት ጊዜ፣ ለምን እሷ የማትረዳ ከሆነ፣ ልጆቹ የማይረዱት ከሆነ ለእነሱ ስል ብዙ የምተዋቸው፣ የሚገርም የምተዋቸው የተውኳቸው ሰዎች አሉ። ምክንያቱም ጤናማ ትዳር ያስፈልግሃል፣ ጤናማ ቤተሰብ ያስፈልግሃል። ያን ስልህ ባለቤቴ ሰው ስለማትፈልግ ሳይሆን ለምሳሌ በቋንቋ ከእሷ ጋር የማይግባባ ከሆነ ያንን ሰው ለባለቤትህ ጤንነት ስትል ትተወዋለህ። እና እንግዲህ ሉባባ በጣም የምትገርም ሴት ናት። ምልህ ከምልህ በላይ በጣም የምትገርም ሴት ናት። ለሰው ያላት ነገር ገና ሳንጋባ ታክሲ ልንይዝ ስንል እንኳ እሷ ልታደርግ ያሰበችውን እኔ ሳደርግ ይገርማታል። ወይ ደግሞ እኔ ላደርግ ስል የነበረውን እሷ ስታደርግ እናስብና አንድ አይነት ሀሳብ፣ አንድ አይነት ልብ እንዳለን እንግባባበታለን። ይህንን ደግሞ በጣም ወድላት፣ በጣም ማከብራት፣ ደግሞ ከምንም በላይ በጣም የምሳሳላት ባለቤቴ ናት።
ከአንድ እንግዲህ ምንጭ ይቀዳሉ የሚባለው ነገር እናንተ ጋር አለ ማለት ነው።
ከአንድ ምንጭ ነው ብለህ ነው? ምንጩ አንድ ላይ መጥቶ ተገናኝቶ ተገናኝቶ ነው እንጂ።
አንድ ላይ መጥቶ ተጋጥሞ ነው። እንግዲህ ባሎች የሆንን ቅዱሳን እንግዲህ ያው ትልቅ መልእክት መጥቶልናል። የእሷ ስራ ነው የእኔ ስራ ነው የሚባል ነገር የለም፣ የጋራ ነው። እግዚአብሔር ይባረክ። ትልቅ ማስተማሪያም ስለሆነ ነው። ደግሞም መሬት የረገጠ አካል የለበሰ የሆነ ህይወትም ስላለ ከዛም አንጻር ነው። እግዚአብሔር አምላክ የተባረከ ይሁን። ፓስተር፣ በቀጣይ ምን ታሳቢ የሆኑ ነገሮች አሉ? እንደ ፓስተር ገመቹ እንደ አገልግሎቱ እንደ Serve Now Ministry ኢትዮጵያ መስራችና ዳይሬክተርነቱ ቀጣይ ላይ የሚሰሩ ስራዎች፣ የሚታሰቡ ነገሮች ምን ነገሮች አሉ?
እግዚአብሔር እድሜውን ከጨመረልን፣ ጨምሮልናል፣ እየኖርነው ነው። እያንዳንዷ የምትባክን ሰከንድ እንድትኖር አልፈልግም። ምክንያቱም ቤተ ክርስቲያን ልትነቃ ያስፈልጋል። አሁን አንዳንድ ጊዜ አይተው ከሆነ ሚዲያዎቻችን ላይ የሚጮው አጀንዳዎች ያን ያክል የቤተ ክርስቲያን የልብ ትርታዋ አይደሉም። ስለዚህ የክርስትና እምነት ተከታዮች በሙሉ መጽሐፍ ቅዱስ ስለ አንድ ርዕሰ ጉዳይ ምን ይላል የሚለውን በጥልቀት እንዲያውቁ የእኛ መጽሐፎች በጣም አጋዦች ናቸው። ስለ ድነት የተጻፈ ያለ፣ ስለ ጸሎት፣ መጽሐፍ ቅዱስን ስለ ማንበብና even አሁን እየሰራንበት ያለው እዛ ጋ ከልብ ቁስል ወይ ደግሞ trauma ከምንለው ጋር የተያያዙ መጽሐፎች አሉን እና እነሱ በቤተ ክርስቲያን አካባቢ ጎልተው እንዲታዩ፣ ምክንያቱም አማኝ ሆኖ traumatized የሚደረገው የልብ ቁስል ያለበት አለ፣ አገልጋይ ሆኖ እንደዛ የምናልፍባቸው ብዙዎች ናቸው እና አገልጋዮቻችን፣ እኛ የምንመራቸው ምዕመኖቻችን ሁሉ የሚያልፉባቸውን መንገዶች የምናቀናባቸውን አገልግሎቶችን አስፍተን መቀጠል እንፈልጋለን። እንዳልኩ አብዛኛው አገልግሎታችን አሁንም አይተሃል፣ ደብረ ብርሃን ዙሪያ እስከ ሸዋሮቢት ሄደሃል እና ምን ያክል መንፈሳዊ ነገር ረሃብ፣ እነሱ እየታገሉበት የሚያገለግሉበትን መንፈስ ስታይ ከነሱ ጋር ውለህ ባደርክ ያሰኛሃል። እንዳው እግዚአብሔር ሀገራችንን እንደገና በሰላም ይባርክና እኔ ሁል ጊዜ ደብዳቤ እንኳ ስጽፍ መዝሙር 29 ቁጥር 11 ነው የምጠቀመው። እግዚአብሔር ሕዝቡን በሰላም ይባርካል እያልኩና እግዚአብሔር ሕዝቡን በሰላም ስለሚባርክ እነዚህን ጉዳዮች በቤተ ክርስቲያን ጥልቀት፣ ዝም ብሎ ስፋቱን አይደለም፣ ጥልቀት እንዲኖራቸው ማድረግ መቻል አለብን። እንደ አገልግሎት ያንን ነው። እንደ ሰብአዊ ድጋፍ ደግሞ እንደ Serve Now እንደምንሰራው ስራ ደግሞ ምንድን ነው፣ beyond ደብረ ብርሃን ብዙ ቦታዎች አሉ። እስከ ሰንበቴ ሄጃለሁ፣ እስከ ኮምቦልቻ ሄጃለሁ። እዛ አካባቢ ያሉት ብዙ ፍላጎቶች አሉ። አንጾኪያ ላይ ያሉት ተማሪዎች አሉ። አሁን ከተለያዩ ነገሮች የተነሳ መስራት የማትችላቸው ግን እነሱ ቦታዎች ሁሉ እንደገና ቤተ ክርስቲያንን የማንቃት፣ መንግስት የሚፈልገውን ነገር ይዘ የመሄድ፣ እግዚአብሔር ይመስገን ደግሞ ከሲቪል ማህበራት ኤጀንሲ የ NGO ፈቃድ ወስደናል። መንግስትም ጋር የመስራት፣ ከ council ኦችም ጋር የመስራት ፈቃድ ስላለን በሁለቱም መልኩ እያጣጣምን ይሄኛው ይሄኛውን እንዲመግብ እያደረግን የማስኬድ ብዙ ርቀት ሊሄዱ የሚችሉ ስራዎችን እናስባለን። እንግዲህ እግዚአብሔር ደግሞ ያሳካዋል።
አሜን ፓስተር፣ ይሆናል። እኛም እናምናለን። እንደው የመጨረሻ መጨረሻ የሚባል ነገር አለና አሁን ዘመኑ ቀርቧል ፓስተር። በብዙ አይነት አቅጣጫዎች የምንሰማቸው ምልክቶች፣ የምናያቸው ምልክቶች እየበዙ፣ መጽሐፍ ቅዱሳዊ እውነታዎች እየተገለጡ ያሉበት ሰዓት ላይ ነን ያለ ነው እና ብዙ ደግሞ ሽኩቻዎች ይታያሉ በአማኙ ቤተሰብ፣ በ social media ሊሆን ይችላል፣ እንደ ቤተ ክርስቲያን በብዙ አቅጣጫ። እንደው ከመጨረሻው ዘመን አንጻር፣ ከጌታ መምጫም አንጻር፣ እየሆነውም ካለንበት ደግሞ ነባራዊ ሁኔታ አንጻር ጌታን ደስ የማያሰኙ በርካታ ነገሮችም እየሆኑ ነው። ማንም ፍጹም ባይኖርም ነገር ግን ወደ እግዚአብሔር ሀሳብ መምጣት ሁላችንም ተገቢ ነው ብዬ ስለማምን እንደው ኢየሱስ ሊመጣ በደጅ ከመሆኑ አንጻር ለኢትዮጵያ ቤተክርስቲያን፣ ለቅዱሳን፣ በተለይ ደግሞ ለአገልጋዮች የምታስተላልፈው መልእክት ምንድን ነው ፓስተር?
በእኔ እድሜ ኢትዮጵያ ውስጥ የመጀመሪያው አስቸኳይ ጊዜ አዋጅ 97 ነው የተደረገው እና ሁለት ሶስት ሆነ አንድ ላይ አንድ ቦታ መቆም አትችልም። ፖሊሶች ይመጡና በትን ይለሃል። መጽሐፍ ቅዱስ ደግሞ ወንድሞች በህብረት ቢቀመጡ ነው የሚለው እና ሁለት ሶስት መሆን የማትችልበትን አሁን የመጨረሻው ዘመን መንፈስ አየሩ ላይ ለቋል። እኔና አንተ፣ እኔና ጓደኛዬ እንዳንስማማ እንድንበትን ትእዛዝ የሚሰጥበት ትእዛዝ ነው እየተቀበለን ያለ ነው። ምናልባት የምንሰማቸው ድምፆች ከየት የመጡ ናቸው? ተገደን ነው እየሰማን ያለ ነው ወይስ በፈቃዳችን ለእነዚያ ጉዳዮች ራሳችንን ሰጥተን ነው? እድሜያችንን፣ ጊዜያችንን፣ ያለንን ነገር ሁሉ እግዚአብሔር ይፈልጋል። ምክንያቱም በሙሉ ልባችን፣ በሙሉ ኃይላችን፣ በሙሉ ጉልበታችን፣ በሙሉ አቅማችን ሁሉ እግዚአብሔር እንድንሰራለት ነው የሚፈልገው እና ጊዜው አልቀዋል። ለዚህ ነው አሁን እኔ አንድ ሰው እግዚአብሔር ይመስገን ለማለት ምክንያት መሆን ለእኔ ትልቅ ደስታ ነው። ያ ብቻ አይደለም። እኛ በትናንሽ አጀንዳዎች በተያዝን ቁጥር ሰይጣን ብዙዎችን ይዞ ወደ ገሃነም እየገባ ነው። እኛ በምናደርጋቸው በጎነቶች የእኛም ማንነት ሲጠይቁ ጀርባችን ላይ ሊያገኙት የሚገባው ኢየሱስ፣ የትኛው ኢየሱስ? የሞተላቸው ደግሞም የሚመጣውን እሱም በሕይወትም በተግባርም መስበክ ስንችል ለምንሰማቸው ነገሮች ጆሮ ዳባ ልበስ ልንል እንችላለን። ስለዚህ በዚህ በመጨረሻዋ ደቂቃ፣ በመጨረሻዋ የሰኮንድ ሽርፍራፊ ላይ ቤተ ክርስቲያን በሙሉ አቅሟ ቆማ ይህ የኔ ቤተ ክርስቲያን አቋም አይደለም፣ ይህ የኔ ቤተ ክርስቲያን መጽሐፍ የሚያስተምረው አስተምህሮ አይደለም ብላ ልትከራከርና የሙሽራው መምጣት በሙሉ አቅሟ የምትጠብቅበት እንጂ እንትና ሳቀ እንትና አለቀሰ የምንባባልበት ወይ ደግሞ የማያናግሩን የማያከራክሩን ጉዳዮች የሚያከራክሩን ጊዜ ሊሆን አይገባም። ስለዚህ መንቃት ያስፈልጋል።
Wow! እግዚአብሔር አምላክ ዘመንን ይባርክ። ትልቅ መልእክት ነው ለሰማ ሰው፣ ለቤተ ክርስቲያን፣ ለአገልጋዮች መንቃት የሚጠበቅብን ሰዓት ላይ እንዳለን ግልጽ ነው። ፓስተርዬ፣ እንግዲህ የጉብዝናዬን እንግዳዬ ሆነ፣ የዓመቱ የመጀመሪያ እንግዳዬ ሆነ፣ ከህይወት፣ ከአገልግሎት፣ ከስራ፣ እግዚአብሔር ከሰጠ መንገዶች ሁሉ እንግዲህ ደግሞ ይህን ቆርሰ የሚበላ የሚጠጣ የሚለበስ ህይወትና ታሪክ ስለሆነ ያንተ እግዚአብሔር አምላክ ይባርክ ማለት እፈልጋለሁ። በርካታ ቅዱሳኖች እንደተጽናኑ፣ እንደተማሩ፣ ልባቸው እንደተነካ፣ እንዳመሰገኑም ጌታን ደግሞ እንደባረኩም ደግሞ እርግጠኛ ነኝ። በዚህ አጋጣሚ ከ Serve Now Ministry ጎን በመሆን እናንተም ደግሞ በጸሎታችሁ እንድታግዙ ደግሞ ጥሪዬን አስተላልፋለሁ። ልክ እንደ Serve Now Ministry ኢትዮጵያ ደግሞ ሌሎችም ደግሞ ድርጅቶች፣ ተቋማቶች በእንደዚህ አሁን በደብረ ብርሃን እንደሚገኙት ተፈናቃዮች የበኩላችሁን ድርሻ በማድረግ ደግሞ ብታለብሷቸው፣ ምግብ እህል ብትሰጧቸው፣ የምትችሉትን ደግሞ የሆነ ቤትም ይሁን ብትሰሩላቸው እንግዲህ በሰማይም ደግሞ የሚመዘገብ በመንግስትም ዘንድ ደግሞ ተቀባይነትና በማህበረሰብ ዘንድ ደግሞ ስለ እናንተ የሚመሰከር ነገርም ስለሚሆን ይህን እንድታደርጉ በጌታ ፍቅር ጥሪዬን አቀርባለሁ። ፓስተር፣ የእግዚአብሔር ዘመንን ይባርክ። ቤትን፣ አገልግሎትን፣ ትዳርን፣ ልጆችን፣ ራእይን ሁሉ ይባርክልህ። Thank you በጣም። የተወደዳችሁ የጉብዝናዬን ቤተሰቦቼ፣ ከ Serve Now Ministry ኢትዮጵያ መስራችና ዋና ዳይሬክተር ከሆነው ከፓስተር ገመቹ ጉተታ ቡልቻ ጋር ሳደርግ የነበረውን ቆይታ በዚህ አጠናቅቃለሁ። ሳምንት ደግሞ ከሌላ እንግዳ ጋር ጠብቃችኋለሁ። ይህ ዘመን ደግሞ የተባረከ፣ ኢየሱስን ደግሞ በነገር ሁሉ የምንገልጥበት ዓመት ይሁንልን። ምጽአቱን ደግሞ በንጽህና የምንጠብቅበት ጊዜ እንዲሆንልን ደግሞ መልእክቴ ነው። ታምራት ሞቲ ከእናንተ ጋር ቆይታ አድርጌያለሁ። ይህ ጉብዝናዬን ነው።